የአብርሽ እንግዲህ ምርጥ ልጅ ወልደው ሰጥተውኛል። ቆንጆ ናት፣ ጸባየ ሰናይ ናት፣ ለሁሉ የምትመች ለሁሉ አስተማሪ የሆነች ናት ብሏል። እንግዲህ በጣም ነው ደስ ያለኝ የሩታ እናቷ ጋር መገናኘቷ። እናት እንግዲህ ያውቀዋል የእናትን ነገር ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የወረሉ ጃማ ቻናል ቤተሰቦች እንዴት አላችሁን? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በሩታ ለምን አልሰራም ብዬ መጥቻለሁ። ለምን እኔስ አስተያየት ይቅርብኝ ብዬ መጥቻለሁ። እና subscribe like አድርጉኝ ውድ ቤተሰቦቼ። እና እንግዲህ አብርሻው ደንግጦ ገደል ሊገባ ነበረ። እንግዲህ ነው ታውቃላችሁ፣ በሀገራችን ባህል ሲከበር የሚስት እናትና አባት ያው ይከበራሉ፣ ይፈራል። ለመጀመሪያ ጊዜም ያስፈራል። ያው እናትና አባት ማለት ነው። ሩታም ልትገናኝ ስትል እንደዛ እንዲሁም አንድ ጊዜ የአብርሽን አባት አልገናኝም ብለው ሁላ የተመለሰችበት ቀን አለና ያው በጣም ያስፈራል። ማስፈራቱ ግን ያ ሁሉ ነገር አልፎ ከታገሱት ሁሉም ያልፋል። ያ ሁላ ጭንቀት፣ ያ ሁሉ መከራ አልፎ ዛሬ ላይ አብረው መሆናቸው በጣም ነው ደስ የሚለው። ዋናው ዋናው ነገር የሚወስነው ልንገራችሁ ማለት ነው የሁለቱ የጥንዶቹ መስማማት፣ ፍቅር መኖር፣ አብረው ተስማምተው ተመካክረው እነሱ የእውነት ትክክለኛ ፍቅር ትክክለኛ መንገድ ከሄዱ ቤተሰብ ይሸነፋል። የማይሸነፍ ነገር የለም። ቤተሰብም ያው እንደዛ የሚለው ለራስ ነው። ልጃቸው እንደ ጥሩ ህይወት እንዲኖራት ጥሩ ነገር እንዲኖራት በቃ የተስተካከለ ህይወት እንዲኖራቸው ነው እንጂ ቤተሰብ እኛ የወደድነውን ነው የሚወዱት። በነገራችን ላይ አንዳንዴም ቤተሰብ ደግሞ የሚለንን መስማት አለብን። ምክንያቱም ዞረን ዞረን መውደቂያችን ቤተሰብ ላይ ስለሆነ ማለት ነው። ምክንያቱም ያ ሰው ሲተውን መውደቂያችን የሆነ ክፉ ነገር ሲደርስብን እኮ አይፈልጉም። እና ምልላችሁ ነው እንደዛ ያሉት ቤተሰብ እንደዛ ያሉት ለልጃቸው ሲሉ ልጃቸው ስለሆነ ልጃቸው ጥሩ ነገር እንድደርስ ነው። እና ዛሬ ላይ ደግሞ ያን ሁላ challenge አልፈው ዛሬ ላይ የማያልፍ ነገር መስሎ ይታየናል። ግን ሁሉም ነገር ያልፋል። የምሬን ነው የምላችሁ፣ ሁሉም ነገር ያልፋል። የማያልፍ ነገር የለም። ሁሉም ነገር ያልፋል። ያ ነገር ደግሞ አልፎ ዛሬ ላይ ሩታዬ ቤቷ መታ እንደ እናቷ ቡና አፍልታ ተፍ ተፍ ብላ እኔም ይሄ ቀን ናፈቀኝ እኮ እኔም እንድጓጓ ነው ያደረገች። በነገራችን ላይ ማለት ነው። አስባችሁታል? ቤተሰብ ጥሩ ደስተኛ ያልሆነበት ብዙ ነገር እንትን ያለበት ደግሞ እነሱ ለውጥ ላይ ተስማምተው ፍቅር ኖሯቸው እነሱ ተቀይረው እናት መታ ቤት እንደዚህ ለውጣቸውን ስታይ ፍቅራቸውን ስታይ እንዴት ደስ እንደሚል ማለት። አሁን የሩታዬ እናት እኛ ብዙ ነገር ብለናል። እኛ ኋላ ቀሪ ነን። ማንኛውም ሰው በምርጫው ነው። ድሮ እንደኛ አይደለም። ዘመን ተቀይሯል። ዘመን አዲስ ነው። ዛሬ አዲስ ነው። ነገ አዲስ ቀን ነው። የእናንተ ዘመን እና የኛ ዘመን ይለያያል አሉ እንዳሉት ማለት ነው። እውነትም ነው እኮ ማለት የዘመኑ የተቀየረ ነው። እኛ እንደፈለግን ነው እንጂ እነሱ ይሄ ይሆናል ከሌን አግቢ የከሌ ልጅ ነው ብለው አይደለም። እኛ በምርጫችን ነው የምንሄደው። ሆኖም ግን ከታገሱት ሁሉም ያልፋል። የማያልፍ ነገር የለም። ሁሉም ነገር ያልፋል። እግዚአብሔርን ነው የምላችሁ። የማያልፍ ነገር ምንም ነገር የለም። ምንም ብቻ ተስፋ አትቁረጡ። ብቻ ትዕግስተኛ ሆኑ። ትዕግስት ይኖራችሁ። ፈተና ደግሞ ሲኖር በጣም ጥሩ ነው። ፈተና ምቀኛ ሲኖርባችሁ፣ ፈተና ሲኖርባችሁ ህይወታችሁ እያማረ እየተስተካከለ ነው የሚሄደው። ለምን እከሌ በእኔ ቀና፣ ለምን እከሌ በእኔ ለምን እንደዚህ እኮ ነው አትበሉ። አንዳንድ ሰው እኮ ምቀኛ ከሌላችሁ እኮ እናንተ ራሱ ለእንትን ብላችሁ እንትን አይኖራችሁም። እና አንዳንዴ ክርስቲያን መሆናችን በሃይማኖታችንም ፈተና ያለ ነው። ብዙ ነገር ቢገጥመንም ለበጎ ነው ብለን በመልካም ነገር ማየት ነው። ውይይቹ ውሻ ልክ እንደ ሰው እኮ ነው እንትን እያለች የምታስደነግጠኝ። ይቅርታ እሺ። እና አንዳንድ ጊዜ በጣም እኔ ማለት ነው አሁን ሩታ አስባችኋታል ተገናኘች እንደዛ እናትና ልጅ፣ ከዛ ደግሞ አስባችሁታል እቤታችሁ መታ ተቀይራ ቤቷ ፏ ብሎ እናቷ በቃ ሲያዩት በቃ አላድል እናት ሰፊ ነው ሆዷ፣ ምንም ብትናገር ትችላለች። የልጇን ነገር ምንም ምንም ቢሆን ትችላለች አሉ። እውነታቸውን እኮ ነው። እግዚአብሔርን እናት እናት ናት እኮ ምንጊዜ ምንም መጥፎ መጥፎ ነገር ብትናገር ያ ነገር ለእኛ ያሰቡት ለእኛ መልካምነት፣ ለእኛ ጥሩነት፣ ጥሩ ህይወት እንድንኖር ነው እንጂ እናት እናት ናት። እናት ከፈጣሪ ለጥቆ እናት ናት። እናትና አባት ነው ከፈጣሪ ለጥቆ። በመጀመሪያ ደረጃ ፈጠረን አምላካችን ነው። ከዛ ለጥቆ ደግሞ ያስቀመጠልን እናትና አባት ነው። ምንም ቢሆን የማይተዋችሁ የማይጥላችሁ፣ ምንም ወርቃችሁ እንትን ብትሉ እናትና አባት አይተዋችሁ። እና ማዘሯ እንዳሉት ያው እንግዲህ ያም ቀን አልፎ ዛሬ ላይ ደርሰዋል። እኔ በጣም ነው ደስ ያለ የምር ያን ሁላ ፈተና አልፈው ከነ ዳኒም ጋር እንደዛ ዳኒ አፈቅርሻለሁም ሲላት ያን ሁላ ደግሞ እኔ በጣም ከምንም በላይ ደስ ያለኝ ምን እንደሆነ ታውቃላችሁ? ይህ ይቅርታ ልብ አለው አብርሽ ማለት ነው። በጣም የዋህ ነው ያስታውቃል። እኔ መጀመሪያም ላይ ብያለሁ፣ በጣም የዋህ ነው ከሚገባው በላይ በጣም የዋህ ነው። የይቅርታ ልብ ማለት ይቅርታ ማለት እኮ በነገራችን ላይ ማለት ነው እራሱ አጥፍታችሁ ባታጠፉ ይቅርታ ምንም ማለት አይደለም። እግዚአብሔር ነው ዝቅ ማለት አያሳንስም ያሳድጋል እንጂ ዝቅ ማለት ማለት ነው። እና አሁን አብርሽ እግራቸውን ወርቆ ምናምን በጣም ትትና ያለው ልጅ ነው። በነገራችን ላይ አስተዳደጉ ነው እናትና አባቱ በደንብ አድርገው ስላሳደጉት አስተዳደግ ነው ይላል። እናትና አባቶቻችሁን የሚያከብርላችሁ የሚወድላችሁ ባል ይስጣችሁ ነው የምለው እንደ አብርሽ። እና ያው እንግዲህ አብርሽም እስከ ዛሬም ላጠፋ ነው ጥፋት ነው ጥፋት አጥፍተናል፣ ልጆች ነን፣ ልጆች ስለሆነ እንሳሳታለን። እና ማዘርዬ በጣም ትልቅ ይቅርታ ብሎ ጎንበስ ብሎ እግራቸው ላይ ወርቆ በእኔም ስም በሩታም ስም ይቅርታ ብሎ ጠይቋል። እና በጣም ነው ደስ ያለኝ። ከምንም ከምንም በላይ ደግሞ ደስ ያለኝ አንደኛ መገናኘታቸው፣ ሁለተኛ ነገር ቤቷ ተቀይራ ያ ሁላ ፈተና አልፎ ያ ሁላ ችግር አይቶ ዛሬ ላይ እዚህ ላይ ቤቷ መጥተው በእሷ እጅ እሷ ቤት ትዳር ይዛ ቡና መጠጣታቸው እኔ እንጃ። እኔ ለአንዳንድ ሰው ምንም ላይመስል ይችላል፣ ግን የቤተሰብ ደስታ ጥግ ጥግ ድረስ ነው የምላችሁ፣ ጥግ ድረስ ነው የቤተሰብ ደስታ ማለት ነው። እና እኔስ መቼ ነው እንደዚህ የማደርገው እናቴን ምናምን ብዬ ተመኘሁ። የምሬን የምር ተመኝቻለሁ። ተቀይራችሁ ማለት አንዳንድ ጊዜ ማለት ነው። ይሄ ልልበት ያልቻልኩት ምክንያት ምን አለ መሰላችሁ? ብዙ ነገሮች እናንተ በምትሄዱበት መንገድ ቤተሰብ ወይም ያው ማዘሯ እንዳሉት ሰው ሲቀየር ደስ አይለውም። ብዙ ነገር ሊያወሩባችሁ ይችላሉ። ስለ እናንተ እንደዚህ ነው፣ እሷ እንደዚህ ናት፣ እሱ እንደዚህ ነው ይላል። ያ ነገር ያ ነገር ያ ነገር ያን ነገር አልፈው ዛሬ ላይ እዚህ ላይ መድረስ ያርግላችሁ። አሁንም የምለው እኔ እግዚአብሔር አምላክ አሁንም በመጥፎ ነገር የሚያስባችሁን እግዚአብሔር አምላክ የያዝላችሁ። አሁንም ወልዳችሁ ከብዳችሁ ከዚህ በላይ ተለውጣችሁ እግዚአብሔር አምላክ አብሮ ተለውጣችሁ መኖር እንድትኖሩ እግዚአብሔር ይርዳችሁ ነው የምለው። እንደዚሁ እንደተደሰታችሁ ለምን ብትሉ እኔ እንደዚህ ያልኩበት ምክንያት አብርሽ በጣም ሩህሩህ ነው፣ ሩታም በጣም አስተዋይ ልጅ ናት። እግዚአብሔርን ብልሃት ያላት ሴት ናት። ማለት በብዙ ነገር ብልሃት አላት እና ትንሽ አብርሽ በጣም የዋህ ነው፣ ግን ቶሎ የመከፋት ባህሪ ቶሎ የመቸኮል ባህሪ ነው እንጂ ያለበት አብርሽ በጣም የዋህ ነው፣ የይቅርታ ልብ ያለው ሰው ነው እና እኔ ማለት በጣም ነው የምወዳቸው አስተዋይ ሰዎች ለተቸገሩ ይረዳሉ። እንደገና ብዙ ሰው እንዲቀየር እነሱ ያደረጉት እኔ አብርሽ ከ20 ምናምን ሰው በላይ ሳይሆን ይቀራል ከፍቶ የሰጠው ዩቱብ ራሱ የሰጡት ማለት ነው። መጀመሪያው የተንቤ እንትን ብትላቸው እነሱ ደግሞ ብዙ ሰው እንትን ብለዋል እና ያላችኋለሁ ውዶችዬ፣ ይሄ ነው። ሌላው ነገር ደግሞ በሌላ ቪዲዮ በቃ ሌላ ነገር ልጨምርላቸው ነበር። ይብቃ፣ ለዛሬ ይብቃን እና የሩታ ደስታ የነ ሩታ ደስታ እና የአብርሽ ደስታ የቤተሰቧን ደስታ ስላየው በጣም ደስ ብሎኛል። እኔም ይሄ ቀን ፈጣሪ ይሄ ቀን ድረስ ነው የምለው እያላችሁ በሉ ማለት ነው። እናንተም የተመኛችሁት ቀን ይሳካላችሁ። ሀገራችን ኢትዮጵያ ሰላም ያደርግልን። እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩ ውዶችዬ ሰላማችሁ ይብዛ።